የኦሮሚያ ክልል የባህልና ቱሪዝም ቢሮ በዓለም አቀፍ ደረጃ ለ45ኛ ጊዜ በክልሉ ደግሞ ለ17ኛ ጊዜ የተከበረውን የዓለም የቱሪዝም ቀንን ምክንያት በማድረግ በምዕራብ አርሲ እንዲሁም ደግሞ በባሌ ዞን የሚገኙ የጎብኚዎች መዳረሻዎችን ለጋዜጠኞችና ለአስጎብኚ ድርጅቶች አሳይቷል። ጉብኝቱ በዞኖቹ የነበሩ የሰላም መደፍረስ ሁኔታዎች ወደ ሰላማዊ ሁኔታ ተመልሰዋል ተብሎ በመታመኑ ምክንያት የኮቪድ-19 የመከላከል መርሆችን በመከተል መዳረሻዎቹን በድጋሚ ለመክፈት አልሞ የተሰናዳ መሆኑን የክልሉ ባህልና ቱሪዝም ቢሮ ተናግሯል። በእነዚህ ሁለት ዞኖች ለ5 ቀናት ማለትም ከጥቅምት 21 እስከ 25 ቀን 2013 ዓ.ም በነበረው የጉብኝት መርሃ ግብር ላይ የተካፈለው ሪፖርተራችን አቤል አበበ ቀጣዩን ጥንቅር አሰናድቶልናል።
በ2,363,375 ስኩዌር ኪሎ ሜትር የቆዳ ስፋት ውስጥ የሚገኘው የኦሮሚያ ክልል የጎብኚዎችን ቀልብ መግዛት በሚችሉ ተፈጥሯዊና ባህላዊ መስህቦች የተከበበ ነው። ነገር ግን ኮቪድ-19 ላለፉት 8 ወራት አካባቢ መዳረሻዎቹን ጎብኚ አልባ አድርጎበት ከመቆየቱ ባሻገር በክልሉ አንዳንድ አካባቢዎች ሲከሰቱ የነበሩ የሰላም መደፍረሶች ተደራቢ ችግር ሆነው ለጎብኚዎች መመናመን ተጨማሪ ምክንያት ሆነው ነበር። የዓለም የቱሪዝም ቀንን ምክንያት በማድረግ በምዕራብ አርሲና በባሌ ዞን በተደረገው የ5 ቀናት ጉብኝት ግን በእነዚህ ዞኖች መረጋጋት ተፈጥሯል ተብሎ በመታመኑ የኮቪድ-19 የጥንቃቄ መርሆችን በተከተለ መልኩ የቱሪስት መዳረሻዎችን መክፈት ተጀምሯል ይላል የኦሮሚያ ክልል የባህልና ቱሪዝም ቢሮ።
ሰላም እጦት ምክንያትና በኮሮና ምክንያት የቱሪስት flow በጣም ተቀዛቅዞ ነበር። የቱሪዝም ሴክተር በጣም ተዳክሞ ነበርና ተዘግቶም ነበር፣ ተዘግቶም ጭምር ነው የቆየውና እሱን ከእንደገና እንድንሰራራ የማድረግ ወደ ስራ የማስገባት አላማ ነበር። ብዙ መንገድ ዝጉ ምናምን የሚል ጥሪዎች ባሉበት ሁኔታ ለአምስተኛ ቀናችን መሰለኛል ዛሬ ምንም አይነት ችግር ሳይፈጠር በሰላም ገብተን በመመለስ ላይ ነው የምንገኘው። ይህንንም የሚዲያ ሰዎች በአካል እንዲያዩት ነው እኛ ከምንናገር።
የመዳረሻዎቹን መከፈት ተከትሎ ከኮቪድ-19 መልስ ስራውን በሙሉ አቅሙ መጀመሩን ያስታወቀው በኢትዮጵያ የፍል ውሃዎች ድርጅት ስር የሚገኘውና የላንጋኖ ሐይቅን ተንተርሶ የተሰራው ላንጋኖ ሪዞርት ነው። ሪዞርቱ በኮቪድ-19 ምክንያት ከ100 ሰራተኞች ውስጥ ከ10 ውጪ ሌሎቹን ክፍያ ሳያቋርጥ በቤት ውስጥ እንዲቆዩ በማድረግ ለመስራት መገደዱን አስታውሶ አሁን ግን ወደ ስራ ተመልሻለሁ ብሏል።
በአሁኑ ወቅት ያው ኮቪዱ አሁንም እንዳለ ነው። እኛ ጥንቃቄ አድርገን ያው ስራው እንዳይበደልና ሰራተኛውም እንዳይጎዳ የበለጠ ያው መመሪያ በሚለው መልኩ ጥንቃቄ አድርገን ያው ሰውም ማምጣት ጀምሯል። እየደወለ information ም እየጠየቀ ከኛ አሁን ማምጣት ጀምሯል።
እኛ ስራ ገብተን ስራ ሰርተን ወደ ልጅ ነው የምንገባ። ደሞዛችን ይዘን ወደ ልጅ ነው የምንገባ። እኛ አሁን ይህን ድርጅታችን እግዚአብሔር ይመስገን ድርጅት ቤት ቁጭ ብለን ደሞዝ ሲሰጥ ነበር። ይህን ደግሞ እኛ ቁጭ ብለን ስራ አለ ስራ ደሞዝ ስንቀበል ደግሞ ጭንቅላታችን እንትን ያለ ነበር። አሁን እግዚአብሔር ይመስገን ጥሩ ነው ይላል።
ሁሉም ሰራተኛ የራሱን ማክስ አላቸው፣ ሳኒታይዘር አላቸው። ይዞ ስለሚመጣውን የሚመጣውን እንደ መጀመሪያ አይደለም፣ አሁን ጀምሯል ስራ ወደኛ ማምጣት ማለት ነው። መጀመሪያ ክፍልም ባዶ የሚያድርበት ጊዜ አለ። አሁን ቢያንስ ቅዳሜና እሑድ ቢያንስ 3 እስከ 30 ሰው እስከ 10 ሰው ያድራል። አሁን መጀመሪያ 3 ወር ሙሉ ዝግ ነበር። አሁን እንቅስቃሴ ስላለ እኛም ዝግጁ ነን።
በጉብኝቱ በምዕራብ አርሲ ዞን የሚገኘው የአቢጃታ ሐይቅን ጨምሮ የሻሸመኔ ከተማ የጎብኚዎች መዳረሻ የነበሩ ሲሆን በመቀጠል ጉዞ ወደ ባሌ ዞን አቅንቶ የዲንሾ ፓርክን እንዲሁም የሶፍ ዑመር ተፈጥሯዊ ዋሻ ሰላማዊ በሆነ መንገድ ቱሪስቶችን ለማስተናገድ ዝግጁ መሆናቸውን ተመልክቷል። ወደ ሶፍ ዑመር ተፈጥሯዊ ዋሻ ባደረግነው ጉዞ ቦታው ሰላማዊ በሆነ እንቅስቃሴ ላይ መሆኑን ብንታዘብም ከሮቤ ከተማ አንስቶ ወደ ዋሻው የሚወስደው የ110 ኪሎ ሜትር መንገድ ግን ለነዋሪዎች ብሎም ለጎብኚዎች እጅግ ፈተና መሆኑን ተመልክተናል። ሁኔታውን የታዘቡት ጋዜጠኞችም እንዲህ ይናገራሉ።
የረጅም ዓመት ያስቆጠረ ዋሻ ነው። ግን እንደምትመለከተው ነው እንግዲህ ከዛ እዚህ እስክንመጣ ድረስ መንገድ በጣም ስንቸገር ነበረ እና እኔ እንደ ክፍተት ወይም እንደ ችግር እንደ ትልቅ ያየሁት ያው እንደተለመደው ያሉንን የቱሪስት መስህቦች በአግባቡ አልተጠቀምናቸውም። መንገዱ እንደምታየው ነው። በጣም ተቸግረን እዚህ የደረስነው። መኪና እስከታች መግባት የሚችልበትን ግን መንገድ ላይ ነው በሰው በእግር እንዲመጣ የተደረገው እና ይሄ ነገር መንግስት በደንብ ቢያስብበት።
ራሱ ቱሪስት ሲመጣ ማየቱን ብቻ አይደለም፣ ጎብኝቶ ለአይኑ የሚከፈለው ብቻ አይደለም ለማህበረሰቡ የሚጠቅመው። አንደኛ የቆይታ ጊዜውን ማርዘም ያስፈልጋል። እዚህ ቦታ ላይ ሆቴል ሰርተ ሎጅ ተሰርቶ አካባቢውን invest አድርጎ ከዛ ከቱሪስት ብዙ ነገር መጠቀም የሚቻልበት ነገር ይኖር ነበረ። ነገር ግን እንደሚታየው የሚበላ እንኳን የለም እዚህ አካባቢ ላይ።
በጣም ሞቃታማ ነው ቦታው። እንደገና ማረፊያ ቦታም የለም። ሰዎች ጎብኝተው የሆነ ያክል አርፎ ተመልሰው ሌሎች ነገሮችን የሚያዩበት ጊዜ እንዲኖር አካባቢውን ማልማት የሚያስፈልግ ይመስለኛል።
ሶፍ ዑመርን ጎብኝተን ስንመለስ ይኸው የመንገድ ችግር ለእኛም ጉዞ እንዲህ እንቅፋት ሆኖ በስፍራው ከ4 ሰዓታት በላይ እንድንቆም ምክንያት ሆኖ ነበር። የኛ የአንድ ቀን ችግር የነዋሪውና የጎብኚው የቀን ተቀን ችግር ነውና ስለ ጉዳዩ የሚመለከታቸውን ጠይቀን ይህንን ምላሽ አግኝተናል።
ባሌ የ infrastructure ችግር specially የመንገድ ጋር ተያይዞ ያለው ነገር እጅግ በጣም አስቸጋሪ ነው። እሱን ለመፍታት የፌዴራል መንግስቱም የክልል መንግስቱም እየሰራ ነው ያለው። ትልቁ ችግር ከዚህ ሶፍ ዑመር ድረስ ያለው ብዙ ቱሪስቶች ሊጎበኙት የሚችሉት ቦታ ነው። ነገር ግን መንገድ የለውም። እሱ እንዳልኩት በዘንድሮ ዓመት ይጀመራል የሚል እምነት ነው ያለን። በታችኛው ወደ ድሬ ሼህ ሁሴን የሚሄደው መንገድ ነው። እሱም ወደ 130 ኪሎ ሜትር የሚሆን አካባቢ ግንባታው ተጀምሯል። ግን ወደ ድሬ የሚታጠፈው አሁን እሱም ጥናቱ ዘንድሮ ይጀመራል የሚል እምነት ነው ያለን።
ሚዲያ ተቋማታችን እንዲያውቁ የ tour operator ኦች አምባሳደሮቻችን ናቸው። እነሱ ከነችግሩ ማሳወቅ እንዲጀምሩ እንጂ የቱሪስት service የለ፣ የቱሪስት አገልግሎት የለም። ተጨማሪ ነገሮች የሚያስፈልጉ ቱሪስት ገብቶ የሚወጣበት፣ የሚያድርበት፣ የሚያርፍበት ማረፊያ restroom ኦች የሉም በየመንገዱ። እነዚህን በአቅም በፈቀደ መጠን እየሰራን እንሄዳለን።
ከተማችን ውስጥ ያለው ችግሮች ከውሃ ጋር ተያይዞ ያለው፣ ከሆቴል ጋር ተያይዞ ያሉ ችግሮች አሉ። እሱን ለመፍታት ወደ 600 ሚሊዮን አካባቢ ውሃ እየገነባን ያለ ነው። ከ6 ወር በኋላ ይጠናቀቃል ብለን ነው ተስፋ የምናደርገው። እሱ ሙሉ በሙሉ ይፈታል። ከሆቴል ጋር ተያይዞ ያለውም ወደ 12 ሆቴል አካባቢ ግንባታ ላይ ነው ያሉት። በዚሁ አጋጣሚ ከተማ መስተዳደሩ ወደዚህ አካባቢ መጥተው invest ማድረግ የሚፈልጉ፣ ሆቴሎችን መስራት የሚፈልጉ ባለሀብቶች ካሉ እጅግ በጣም ዝቅ ብለን አመስግነን የምንቀበላቸው መሆኑን ጥሪ ማቅረብ እፈልጋለሁ።
ለቱሪዝም ዘርፉ ከምንም በላይ ዘላቂነቱ የተረጋገጠ ሰላም አስፈላጊ መሆኑን ተከትሎ ይህን ሰላማዊ እንቅስቃሴ ለማስቀጠል እየተሰሩ ስላሉ ስራዎች የጠየቅን ሲሆን በእነዚህ ዞኖች ያሉ እንቅስቃሴዎች ሰላማዊነታቸውን ጠብቀው እንዲቀጥሉም ጥረት እየተደረገ ነው መባሉን አድምጠናል።
ዞኑ ከተማና ገጠርም በጣም ፍጹም ሰላም የሆነበትና በተለይ ከቱሪዝም አንጻርም ከባለሀብቶችም አንጻርም ከዚህ በፊት ሲፈራና ስጋት የነበረው አካባቢ ሁሉ ባለሀብቶችም ተመልሰው ቱሪዝም ሴክተሮችም service እየሰጡ አሁን ወደ ቦታ እየተመለሰ ያለበት ሁኔታ ነው አለና አጠቃላይ ዞኑ ሰላም ነውና እንዳያችሁት አይታችሁታል። ገጠርም ያንዳንዱ ቦታ ሄዳችሁ በጣም ሰላም ያለበት ሁኔታ ነው አለ።
ውሃ ለጠየቀ ወተት የሚሰጥ፣ በቦራቶ በጨጨብሳ የሚያስተናግድ ማህበረሰብ ነው። በጋራም የተዋለደ ማንም መለየት የማይችለው ማህበረሰብም ጭምር ነው። ስለዚህ ሙሉ በሙሉ ላረጋግጥላችሁ የምፈልገው ከተማችንም ውስጥ ሆነ ዞኑ ውስጥ ምንም አይነት የጸጥታ ችግር አለመኖሩ፣ ማንኛውም ሰው ከውጭም ሆነ ከውስጥ እዚህ አካባቢ መጥቶ መጎብኘት የሚፈልግ ያለምንም ስጋት መንቀሳቀስ የሚችል መሆኑን ላረጋግጥላችሁ እፈልጋለሁ።
በአምስቱ ቀን የጉብኝት ጉዟችን የባሌ ተራሮች ብሔራዊ ፓርክ አንድ አካል የሆነው የሳነቴ ፓርክ እንዲሁም የሀረና ጥብቅ ደን የተጎበኙ ሲሆን የክልሉ የባህልና ቱሪዝም ቢሮ በሰላምና መረጋጋት ጉዳይ ላይ ከሚመለከታቸው አካላት ጋር እየሰራ እንደሚገኝ ጠቁሞ መዳረሻዎችን የማልማት ስራዬን ከማስተዋወቁ ጎን ለጎን የማስኬደው ይሆናል ብሎናል።